ሙስሊም ያልሆኑ ምሁራን ስለ ነቢዩ ሙሐመድ ስለሏህ አለሂም ወሰለም። ዋሽንግተን ኤርቪንግ፣ አሜሪካዊ ደራሲ፣ የህይወት ታሪክ ጸሐፊና የታሪክ ተመራማሪ። ሙሐመድ በግላዊ ግንኙነቱ ፍትሐዊ ነበር። ወዳጆቹንም እንግዳዎቹንም፣ ሀብታሞቹንም ድሃዎቹንም፣ ጠንካራዎቹንም ደካማዎቹንም በእኩል ዓይን ያይ ነበር። ተራው ሕዝብ በወዳጃዊ አቀራረቡና በአዳማጭነቱ ይወደው ነበር። ወታደራዊ ስኬቶቹ ትዕቢትና አጓጉል ደብጀኝነት አላስከተሉበትም። ለራስ ወዳድ ዓላማ የተካሄደ ቢሆን ኖሮ እንዲያ በሆነ ነበር። ኃያል በነበረበት ወቅት የነበረው መልካም ምግባር አቅመ ደካማ በነበረበት ወቅት ከነበረው ምግባር የሚለይ አልነበረም። አስጎብዳጁ መሳፍንታዊ ስርዓት ሊፈጥር ይቅርና ወደ አንድ ክፍል ሲገባ የተለየ ክብር ከተሰጠው እንኳ ይቃወም እና ይከላከል ነበር። ጠቅላይ ገዢነትን ዓላማዊ አድርጎ ከነበረ ያ ግዛት የእምነት ግዛት ነበር። በእጁ ላይ የወደቀውን ጊዜያዊ ንግስና ያለአንዳች ትዕቢት ነበር የተጠቀመበት። ያውም ሲሞት ንግስናው በቤተሰቡ ውስጥ እንዲቆይ አንዳች እንኳ ጥረት ሳያደርግ። Life of Muhammad ነው።
اللهم إنك عفو تحب العفو فاعف عنا يا الله. اللهم إنك عفو تحب العفو فاعف عنا يا الله. يا تواب تب علينا واغفر لنا ولوالدينا يا تواب. يا تواب تب علينا واغفر لنا فيما جنينا يا تواب. سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. سبحانك اللهم.